የፍራታ ከሞገስ ጋር ከተገናኘች በኋላ ስለ ማህሌት ስታወራው ይሁል ከማህሌት ጋር ተጠንቀቅ፣ ማህሌት የምታደርገውን ነገር ግድ አይሰጣትም። የሆነ ነገር ካሰበች ለማድረግ ወደ ኋላ አትልም እና ራስን ጠብቅ፣ ተጠንቀቅ ስትለው ማለት አታግኛት ለማለት ነው ስትለው፣ አዎ ባትገናኙ ጥሩ ነው፣ ማህሌት በጣም ክፉ ሴት ነች ስትለው፣ ማለት እንዴት? ምክንያቱም አትገናኙ ማለት አይቻልም፣ ማግኘት እችላለሁ፣ ምክንያቱም ብዙ ያልቋጨናቸው ስራዎች አሉን እኔና ማህሌት ይላታል። ማለት ያልቋጫችሁ ስራ ምንድን ነው? ለምሳሌ ሲላት ስለ ምሳሌ ነው ስትለው፣ አዎ በምሳሌ ዙሪያ ብዙ ያልተቋጩ ነገሮች አሉ ሲላት፣ የእሷ ብቻ ሳይሆን የኔም ሀሳብ አለበት ስለ ምሳሌ ይላታል። እናም ይቺ ምሳሌማ ወይ አልሞተች ወይ አልዳነች፣ ይኸው እሷም እህቴ ከባሏ ጋር ተጣላች በእሷ ምክንያት ነው ስትል፣ አደለ? አዎ ማህሌትም ከብሩኬ ጋር አንቺም ከኔ ጋር ትሆኝ ነበር ማለት ነው ሲላት፣ አዎ በሚገባ አንተ በደንብ አውቀሃል ትለዋለች። እናም ስለዚህ አይዞሽ እሱን ደግሞ እናየዋለን በሂደት ሁሉንም። ስለዚህ ማህሌትን በጣም እፈልጋታለሁ፣ ቆራጥነቷን ደግሞ በደንብ እፈልገዋለሁ ይላታል። ለማንኛውም አይዞሽ አንቺ የኔ ነሽ እና አይዞሽ እሺ ይላታል። እሺ በቃ ስለተረዳኸኝ እናም አሁን ስለደከመኝ አረፍ ማለት አለብን ሲላት፣ እሺ ደስ ይለኛል ትለዋለች። በይ እሺ በቃ እንሄድ ይላትና ሂሳብ ይሰጥና ለመሄድ ይዘጋጃል። እናም ሞገስ ብሩኬ ለሞገስ ደውሎለት ይገናኛሉ። እናም ሲገናኙ እሱ ሊጠይቀው የፈለገው ስለ ገንዘቡ ስለ ልጁ መታከሚያ ነው። እናም ግን ሞገስ ደስ የሚል መልስ አልመለሰለትም። እናም ደግሞ ስለ ማህሌት ሲጠይቀው ማህሌት ምን እንዳለችኝ ታውቃለህ ግን ብሩክ ሲለው ደግሞ ምን አለችህ ይለዋል። ስለ እናንተ ቤት ሰራተኛ የእናንተ ቤት ሰራተኛ ግን እንዴት ናት ሲለው ቅድስትን ማለት ነው ሲለው አዎ ቅድስት እንዴት ነች? አይ ደህና ነች እግዚአብሔር ይመስገን እሷ ናት ልጄን የያዘችልኝ ይለዋል። እናም ማህሌት እሷን አግባት አለችኝ። ምን ትላለህ? ሚስት እኮ የእግዚአብሔር ስጦታ ነው ሲለው እሱማ የእግዚአብሔር ስጦታ ነው፣ አንተማ ደህና የምሳሌ እናት ብትሞትም ማህሌትን አግኝተሃል፣ ጥሩ ሚስት አግኝተሃል። ግን ምን ታደርገዋለህ? ጥሩ ወንድ ጥሩ ሴት ጥሩ ወንድ አያጋጥማትም፣ ጥሩ ወንድ ደግሞ ጥሩ ሴት አያጋጥመውም ሲል ይነግረዋል። እና እንዴት ናችሁ ግን አንተ ከማህሌት ጋር ሲለው ደህና ነን እግዚአብሔር ይመስገን ደህና ነች ጥሩ ናት ሲል ይመልስለታል። ይሁን እስኪ እሷ ብዙ ነገር እየዋለ እያደረገችብህ አንተ ግን ሁሉን ነገር እየሸፈንክ ታልፋለህ ይልና ዝም ይላል። ምን እያልክ ነው ሞገስ ሲለው፣ አዎ ማህሌትን እኮ ሚስት ፈልጊልኝ ስላት ለምን የኛን ቤት ሰራተኛ መቅድ ቅድስትን አታገባም አለችኝ ሲል ይደነግጣል። ማለት ምን ነው ደነገጥክ ሲለው፣ አይ ምንም ይለዋል። አልገባኝም እንዴት ነው ነገሩ ሲለው፣ አይ እንደዚሁ ነው ዝም ብዬ ነው። እሷ በነገራችን ላይ ጎበዝ ናት፣ ማግባት እንደምትፈልግ የትዳር ሰው ናት፣ ጎበዝ ናት ይለዋል። እኮ እኔም እኮ ለዛ ብዬ ነው የጠየኩህ ሲል ምሳሌ ክፍሏ ብቻዋን ቁጭ ብላ ነበረና በአጋጣሚ ወይዘሮ ማህሌት ትመጣለች። ቀና ብላ አየቻት። አንቺ ቆይ መቼ ነው የምትሞቺው ስትል ለምሳሌ ትመልሳለች። እማዬ ምንድን ነው የምትይው ሲላት፣ እማዬ አትበይኝ እኔ እማዬሽ አይደለሁም ትላታለች። እሺ የአባቱ ልጅ ማስመሰልማ የዘርሽ ነው። በሞትሽ ምን ነው በሞትሽ ስትላት፣ መቼ ነው የምትሞቺው አትሞችም ስትላት፣ እንዲህ ምን እያልሽ ነው እማዬ ስላታለች። አሁንም ደግሞ ሂጂ እማዬ አትበይ። በመሀል ቅድስት ትሰማትና ቅድስት ትመጣና እንደ አንቺ ሴትዮ ግን ቆይ ምን እያልሽ ነው? ይቺ ልጅ ምን ታርግሽ? ምንድን ነው አድርጊ የምትያት ስትላት ምን አልኩኝ? አንቺ ደግሞ ምን አገባሽ? ምን ጦል ያደርግሻል? ስትል አዎ ይቺ ህፃን ልጅ ምን ታደርግሽ? ለምንድን ነው የምትሞተው? አትሞትም። ምሳሌ የኔ ምሳሌ አትሞትም። እንዴት ትሞት ታያታለሽ? እንዴት ለህፃን ልጅ እንደዚህ ይባላል? አንቺ ግን ጤነኛ ነሽ እንዴ? ስትል ቅድስት ለማህሌት ትመልስላታለች። እጅግ በጣም ትናደን። ምነው እናንተ ግን ሁላችሁም ተነሳችሁብኝ፣ ሳር ቅጠሉ ነው ዘንድሮ በእኔ የተነሳብኝ ስትል ማህሌት በቅድስት ትናገራለች። ከዛ ይኸውልሽ አንቺንማ እገልሻለሁ ከዚህ ቤት ካልወጣሽ አንቄ ነው የምገልሽ ስትላት ምሳሌ ስቅስቅ ብላ ስታለቅስ ቅድስት እኔን ልጄ እኔን እኔን ብላ ሄዳ እቅፍ አድርጋ ትይዛትና አይዞሽ አታልቅሽ፣ ይልሽ ሁላችሁንም እገድላችኋል፣ ደግሞ ይልሽ ያልኩሽን ነገር ለአባትሽ እናገራለሁ ብትይ እገድልሻለሁ ስትላት መሀሌት ምሳሌት ደግሞ ያልሽኝን ሁሉ እናገራለሁ ላባዬ ትላታለች። አንቺ ግን ቆይ ለህፃን ልጅ እንዴት እንደዚህ ይባላል? ቆይ አንቺን ደግሞ የረሳውልሽ መሰለሽ አጠፋሻለሁ ትላታለች ቅድስትን። ቆይ ሁላችሁንም እያንዳንዳችሁ አሳያችኋለሁ እንዲህ እንዳቃጠላችሁኝማ አልቀራትም እያለች መሀሌትም ተሽቀንጥራ ከክፍል ትወጣለች። ቅድስትም ምሳሌን ታባብላትና አይዞሽ እሺ እኔ ያለሁልሽ አይደለ ዝም በያት እሷን ዝም በያት እሺ ስትላት ምሳሌም ቅድስት ባለቻት መሰረት እሺ ትልና ትመለሳለች። ከዛ ወደ ቤት ስራዋ ትመለሰች እንባዋን ጠራርጋ። ሞገስና ማሌት በመሀል ተገናኝተው አሁን ብሩክ እየተጠራጠረ ነው። እንዴት ሊጠራጠር ይችላል ማለት ሲለው አላቅም እኔ እንዴት ተወኝ፣ እኔን በፍጹም አንዴ ሁለቴ የሰው ልጅ ልሸውጁ ትችያለሽ፣ ግን ደጋግሞ መሸወድ አይቻልም። እና አሁን ታዲያ ቤቱን ልትገዛው ነው እቃውን መኪናውን ስትለው እሱ አይሆንም፣ ምክንያቱም አሁን ገንዘብ እንደሌለኝ ነግሬዋለሁኝ። ስለዚህ እና በቃ እስከ መጨረሻው አየዋለሁ እስከሚነቃ ድረስ እከታተለዋለን። ትንሽ አልቅሶ ብትሞት እኮ ጥሩ ነው ስትል ችግር የለውም እባክሽ ብትሞትም ትንሽ ቀን አልቅሶ ይረሳታል። ስለዚህ ቤታችን ሚስቱንስ ለተወሰነ ጊዜ አልቅሶ አይደለ እንዴ 2 አመት ሳይሞላት አንቺን ያገባ? አዎ ለማንኛውም ሞገስ መጠንቀቅ አለብህ። ይልህ የፍራታን አግኝታ ታውቃለህ ስትለው ስለ ኤፍራታ ደግሞ ምን እኔ ጋር ደውላ ስለማታውቅ ነው ጠፍታለች ስትል እና ታዲያ እኔ በምን አገኛታለሁ? ምንም ያገናኘን ነገር አለ ሲላት አይደል ነው እኔና እሷ ኮሪያ አንደባበቅም ስትል ታውጣጣዋለች። እሷ ከነገረችሽ ታዲያ እኔን መጠየቁ ምን አስፈለገ? እኔ ላግኛት ብቻ አንገቷን ሲጣርጌ ነው የምገላት ስትል ማህሌት ለሞገስ ትነግረው እዩልሽ እዩልሽ እኔና አንቺ አብረን መሆናችንን ኤፍራታ ከሆነች የተናገረችው ታያት በቃ ምንድን ነው ለምን በቃ የኔና ያንቺን አብሮነት አልፈለገችም ማለት ነው። ለምን ደግሞ አትፈልገው? ምናልባት እሷ እኔን ወዳኝ ይሆናላ፣ አንቺን ደግሞ ቀንታብሽ ሊሆን ይችላል። ብቻ ለማንኛውም እስኪ ላግኛት፣ እስካሁን ስልኳ ዝግ ነው ስትለው ስልኳ ተበላሽቶ ይመስለኛል በምን አወቅ ባክሽን ተረጋጊ ይልና ሞገስም ይናገራታል። ሴትዮ በስነ ስርዓት ይኑርሽ ይላታል። እኔን ሴትዮ ነው አንተ ግን አበዛው፣ ለምን አታገባትም? እይውልሽ እኔ እንደ ብሩክ አይደለሁም መጮህ ዋጋ ያስከፍልሻል፣ እሺ ነግሬሻለሁ ሲላት አውቃለሁ፣ እንደውም አስጠልተሽኛል፣ ሂጅልኝ ወደዛ የፍራታ ትሻለኛለች እያለ የፌሳቁ ሲስቅባት ገደል ግባሽ እያለች እሷም እየሳቀች እያለቀሰች ገደል ግባ ብላው ትሄዳለች። እኔ ስለ ጓደኛዬ ነው ያዘንኩት ይላታል። እናም ማህሌት በዚህን መሀል ነበረ ቅድስትን ገበያ እንድትወጣና ለአጋጆቹ አጋቹን ደውላለት ስለነበረ ብሩክ ስላልነበረ ሂጅና አቮካዶ፣ ሙዝ፣ ብርቱካን ገዝተሽ ነይ፣ ደግሞ እዚህ ሰፈር ሳይሆን እዛኛው ማከፋፈያው ጋር ሄድሽና ገዝተሽ ነይ ትላታለች። ምክንያቱም እሷን ለማስገደል ስለፈለገች። እናም ነይ ሂጅ፣ አሁን እኮ ድስት ጥጃለሁ ስላት ሂጂ ብዬሻለሁ ሂጂ ስትላት እሽ ትልና ትወጣለች። ልክ ቅድስት ስትወጣ እሷም ስልክ ትደውልና ይኸውልህ መታለች ደግሞ ስትንከረፈፍ እንደባለፈው እንዳታመልጥህ ነግሬሃለሁኝ ስትል ትነግረዋለች። ነግሬሃለሁ ትልና እጅጉን በጣም ትናደድና ቅድስትም ከመውጣቷ ስጠራት ቆሽ ለማንኛውም ድስቴን አውጥቼ ልምጣ ትላታለች። በዛ መሀል ነበረ በድጋሚ በር ተንኳኩቶ ኤፍራታ የመጣችው። ኤፍራታን በዛን ሰዓት በር ስታንኳኳ አንቺ እንዴት መጣሽ ስትል ተያይዘው ሁለቱም ቅድስትም እኔ እውነታውን እናገራለሁ ከኔ ራስ ላይ ውረዱ ያለቻት በዚህ ሰዓት ነበር።